ከዮርዳኖስ ባህር ማለት ነው። ማህፀን ይለዋል ከዮርዳኖስ፣ okay። ስለዚህ ማህፀን ዮርዳኖስ የተባለው ውሃውን ነው። ከላይ ስለ ውሃው ተናገረ፣ ከታች ደግሞ ስለ ሶስቱነት ደግሞ የገለጠበትን አንድም ብሎ ደግሞ ሶስቱነቱን ገለጠ። በምን ብሎ ደግሞ አብን፣ ወልድን፣ መንፈስ ቅዱስን። ምክንያቱም በውሃ ጥምቀት ላይ የስላሴ አካል ሶስትነት የተገለጠበት አንደኛው ክፍል እሱ ነው ብለን ስለምናስተምር፣ ለማንኛውም እንቀጥላለን። መልካም ረመሃይ ሰላም ይበሉና ካፒቴን፣ ከዛ ወደ አንድ ወንድም ገብቷ መሰለኝ ወደ እሱ እንቀጥላለን። ሰላም እንዴት ነው ካፕቴን? እንኳን በሰላም መጡ።
እንዴት አላችሁ? ሰላም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን አደረሰዎት።
እንኳን አብሮ አደረሰ። መዝሙሬ ዘማርያም እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም ነው?
አለሁልህ። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነኝ። መዝሙሬ እነዚህ ይታዩሃል?
እዴ።
ይሄ ሁሉ ረምሃይ በቃ ረሃብ እኮ በቃ የዓመት በዓሉ ክትፎ በለው በቃ ይሄ ነው።
ጉድ! ለእርሶ ብቻ ነው እንደዚህ የሚደረገው?
ይሄ በቃ ምንም ጠበበኝ።
ሚስጥር ነው፣ ለማንም አታሳይ አላልኩም።
በካርቶን ታሽጎ በቃ ይኸው በካርቶን ታሽጎ በቃ ይሄ ሁሉ መጽሐፍ ምንም የቀረኝ ነገር የለም።
ሚስጥር ነው።
ለእኔ ይዞልኝ አይመጡም? እዛ አሜሪካ ድረስ እቀበሎታለሁ።
አይ አይ አይደለ እንዴ፣ እንትን ጠባይ ይፈልጋል እኮ እንደዚህ እንዴ፣ ዝም ብሎ እኮ አይሰጥም።
አሃ፣ ይኸው guest እኮ አስገባሁት።
ካርቶን
አይ እናንተ
ረማህ ያሉ ካፕቴን።
የት ነህ መዝሙር?
ወየ ቆይ በውስጥ እነግሮታለሁ።
እኔ እኮ አዲስ አበባ መስለኝ ነበር።
እኔ እኮ አሜሪካ ነው የምኖረው።
ጥሩ ጥሩ፣ በቃ እሺ።
አዎ።
እኔ እኮ እዚህ መስለኝ።
እኔ አሜሪካዊ ነኝ።
አይ ጥሩ፣ በቃ በውስጥ እናወራለን። መዝሙር
እሺ ካፕቴን።
ነው። በጣም ጥሩ። እሺ፣ በቃ እኔ ዝም ልበልና እናንተ ቀጥሉ። በቃ።
እሺ፣ እዚህ የሆኑ ችግር የለውም። እሺ መልካም። ራሄል ነው የሚለው፣ ራሄል።
አቤት።
ሰላም ላንቺ ይሁን።
ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ ራሄል?
ከሙሉ ወንጌል፣ ከፕሮቴስታንት።
ሙሉ ወንጌል። በጣም ጥሩ። እሺ ኦርቶዶክስ ነበርሽ ወይስ ከልጅነት ጀምሮ ነው ሙሉ ወንጌል ያደግሽው?
አይ፣ ኦርቶዶክስ ነበርኩኝ።
Okay። ከዛ ወደ ፕሮቴስታንት ሄድሽ።
አዎ።
በጣም መልካም። ስንት ጊዜ ሆነሽ ወደ ፕሮቴስታንት ከሄድሽ?
አንድ 5 ዓመት ሆኖኛል።
5 ዓመት። በጣም ጥሩ። ኦርቶዶክስ እያለሽ ሰንበት ትምህርት ቤት የመማር የመከታተሉ እድል አግኝተሽ ነበረ?
አልተማርኩም።
Okay።
አልተማርኩም።
ቤተክርስቲያን ሄዶ ቅዳሴ የማስቀደስ እድል አግኝተሽ ነበር?
Of course አስቀድሳለሁ። ከተወለድኩ ከቤተሰቦቼ ኦርቶዶክስ ናቸው። ከእነሱ ጋር አስቀድሳለሁ።
በጣም ጥሩ። ቅዳሴ አስቀድሰሽ የምታውቂ ከሆነ ቅዳሴ ላይ ምንድን ነው የሚነበበው?
ምንም ግዕዝ ነው የሚነበበው። ግዕዙን ደግሞ እኛ አናውቀውም። በግዕዝ ነው የሚነግሩን፣ በግዕዝ ነው የሚያስተምሩን የነበረው።
ቅዳሴ ማስተማሪያ ሰዓት ሳይሆን ቅዳሴ አምልኮ ጊዜ ነው እና ቅዳሴ ላይ የሚነበቡ መጽሐፎች ምንድን ናቸው ነው ያልኩሽ?
በቃ ይሄ ታምረ ማርያም፣ ታምረ ይሄ የመላእክቶች በብዙ የተጻፉ መጽሐፍቶች
በደንብ እንድሰማሽ ቀስ እያልሽ ንገሪኝ ኧረ አንዴ ስሚኝ።
እንጂ የእግዚአብሔር ቃል ተነግሮ አያውቅም።
እሺ አንዴ ስሚኝ፣ ቆይ ተረጋጊ። ታምረ ማርያም ይነበባል። ሌላስ ምንድን ነው የሚነበበው ቅዳሴ ላይ?
ይኸውልህ ይሄ ይሄ ነው ብዬ ታምረ ማርያም ምናምን ብዬ ልዘረዝርህ አልችልም።
ታምረ ማርያም ቅድም ዘርዝረሽልኛል።
እኛ ግን ለምሳሌ አንብቡ ሲባል ዳዊት የሚባል ቀይ መጽሐፍ አለ።
ድገሚ። ራሄል፣ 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 ራሄል እባክሽ።
እሱ አነብ ይኖር ነው የዘወትር ጸሎት ምናምን ነው።
ራሄል አዳምጪኝ እህት አለም። እሺ ቅድም ታምረ ማርያም ብለሻል፣ ገብርኤልም ብለሻል መሰለኝ። ቅድም ያልሽውን ድገሚልኝ። ታምረ ማርያም ይነበባል። ሌላስ ምን ይነበባል?
ታምረ ማርያም እንደገና ዳዊት ምናምን ነው።
ዳዊት ሌላስ?
ሌላ የእግዚአብሔርን ቃል በቅጡ ተምረን አናውቅም በኦርቶዶክስ ቤት።
እሺ የጠየኩሽ ጥያቄ ቅዳሴ ላይ ምን ይነበባል ብቻ የጠየኩሽ።
ቅዳሴ ነገርኩ፣ በግዕዝ በብዛት ስለሚነበብ እኛ እውቀቱ የለንም፣ አላስተማሩንም ግዕዝንም።
እሺ አስቀድሰሽ ማታውቂም?
አናውቀውም።
ቆይ ልንገርሽ ኃይሌ እህት አለም፣ አስቀድሰሽም አታውቂም።
ለምን ትክክል እኮ ነው።
ስሚ ስሚ፣ ቆይ ራሄል። ራሄል አንዴ ስሚ።
በራስህ አትፈርድ።
ራሄል፣ ራሄል አንዴ።
አስቀድሻለሁ የኖርኩበት ቤቴ ነው።
ራሄል፣ ራሄል፣ ራሄል።
ብዙ ስህተት መዳኛችሁ ብዙ ስለሆነ የምትድኑበት መንገድ ብዙ ስለሆነ ድህነት ስለማይታጣና
ራሄል አዳምጪ። ኧረ አዳምጪ ራሄል። አይ ራሄል፣ okay እሺ፣ እያዳመጥሽ እህት አለም በመጮህ እኮ ይመጣ ነገር የለም። ቅዳሴ አስቀድሰሽም አታውቂ፣ ምን እንደሚነበብም አታውቂ። የተናገርሽው ነገር ራሱ ቅዳሴ ላይ አይነበብም። ተበላሽ፣ ተሸወድሽ። አላቅም ማለት ችግር የለውም። ቅድም እንዳልሽው አልተማርኩም፣ ቤተክርስቲያን አለው እንጂ ስም በስጋ ነው እንጂ የሚመላለሰው ትምህርትም አልተማርኩም፣ ምን እንዳለም አላቅም ብትይ ምንም ችግር የለውም። Okay።
አስቀድሰን አስቀድሰን።
አንድ እሺ፣ ያዳመጥሽ እህት አለም። ምክንያቱም በቃ ውሸቱ ይቅር፣ ውሸቱ ይቅርና በቃ አታቂም፣ አስቀድሰሽም አታቂም፣ ምንድንም አታቂም ቤተክርስቲያን
ለምን ኦርቶዶክስ አንተ ስታከኝ አይደለም ኦርቶዶክስ ነበር።
አንድ እያዳመጥሽ ራሄል።
ከኦርቶዶክስ ቤት
ራሄል፣ ራሄል አዳምጪ please። ከኦርቶዶክስ የወጣሽበትን አንዴ ስሚ፣ አንዴ ስሚ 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 ራሄል፣ ከኦርቶዶክስ የወጣሽበትን ሶስት ትምህርቶች መጽሐፍ ቅዱሱ እንዲህ ይላል፣ ቤተክርስቲያኗ ግን እንዲህ ብላ ታስተምራለች ብለሽ የወጣሽባቸውን ሶስት ትምህርቶች ምክንያት ነገርሽ።
ጥያቄ ልጠይቅ። ለምሳሌ
የመጀመሪያው ትምህርት ምንድን ነው?
የመጀመሪያው ትምህርት ለምሳሌ ትንቢተ እንትን ዳንኤል ላይ ስትሄድ ማለት ነው። ዳንኤል ምዕራፍ 3 ከ25 ላይ እነ አብድናጎር፣ ይስሐቅና ሚሳቅ መላእክቶች አወጣቸው ይላል።
አብደናጎ ማማ?
ናቡከደነጾር ናቡከደነጾር ላቆመው ምስል ስገዱ ተብለው ሲባሉ ማለት ነው።
ማናቸው ስገዱ የተባሉት? ማን ናቸው ስማቸው?
ስማቸው ናቡከደነጾር። ቆይ አንዴ እሺ፣ እያነበብኩ ስለሆነ እነግርሃለሁ።
አዎ፣ ይስሐቅ አትበይ። ይስሐቅ የሚል ስም የለም። ስለዚህ
ይስሐቅ፣ ቆይ ልንገርህ፣ ይስሐቅ፣ አብደናጎር፣ ሲድራቅ።
ይስሐቅ የሚባል የለም እህቴ፣ እያዳመጥሽ እንጂ።
እኮ ልንገርህ እኮ አዳምጥ።
ኧረ ራሄል ብታዳምጪ። ይስሐቅ የሚባል የለም። በደንብ አስቢ።
ሲድራቅ፣ ሚሳቅና አብድናጎር።
እሺ፣ ትክክለኛ ስማቸው ማን ነው? እነዚህ ልጆች?
ስለ ትክክለኛ ስማቸው እኮ አይደለም
ትክክለኛ ስማቸው ማን ነው? እህቴ ንገሪኝ።
ስለተከሰተው ለምሳሌ ያነበብኩትን ትክክሉን መጽሐፍ ቅዱሱን ነው የምነግርህ።
በቃ ራሄል እንደዚህ እናድርግ።
የአማልክት ከእሳት ውስጥ ለምሳሌ የአማልክት አምላክ አወጣቸው ነው የሚለው።
ራሄል፣ ራሄል፣ ኧረ ራሄል አዳምጪ ራሄል፣
የአማልክት ልጅ የሚመስል ይታያል የሚለው እኮ ልጠይቅ ልንገርህ የወጣሁበትን የጠየከኝን ልንገርህ።
አንዴ ስሚኝ እሺ፣ አዳምጪ ረጋ ብለሽ። ትምህርት ቤተክርስቲያኗ እንዲህ ታስተምራለች፣ መጽሐፍ ቅዱሱ ግን እንዲህ ይላል የምትይውን specific ነገር ንገሪኝ። አንደኛ ምክንያት ንገሪኝ።
እኮ እሱን ልነግርህ እኮ ነው። ለምሳሌ አልኩህ እኮ እዚህ ጋር ከእሳት አፍ አወጣቸው የሚለው የአማልክት ልጅ ይመስላል ይላል። በእናንተ በኦርቶዶክስ አስተምሮ ሩፋኤል አውጥቷል፣ ሚካኤል አውጥቷል፣ ገብርኤል አውጥቷል።
ቀስ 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 ራሄል እባክሽ በቃ ይኸውልሽ እያንዳንዱ ነገር በማስረጃ ስለምታሳይ ቀስ እያልሽ ሰው እንዲያዳምጥሽ እፈልጋለሁ።
ትክክል
አሁን ያን ትንቢተ ዳንኤል ላይ ያለውን ሩፋኤል አውጥታ ትላላችሁ ብለሻል። እንደዚህ ትላላችሁ፣ እያንዳንዱ ማስረጃ ትሰጫለሽ። ተመለሽ ተመለሽ። የት አለ ወይ ጉድ! ሩፋኤል አውጥቷል አለች። ተመለሽ።
አለው እንትን እያለብኝ ነው፣ stuck እያደረገብኝ ስለሆነ ነው ስልኬ እንጂ አልወጣሁኝም።
እሺ፣ ስለዚህ የአማልክትን ልጅ ይመስላል።
ለምሳሌ ይሄ
አንድ እኮ አዳምጪ please። የአማልክትን ልጅ ይመስላል ተብሏል። ማን ነው እሱ የሚለው ታዲያ? የአማልክት ልጅ ተብሎ ማን ነው? በአንቺ አስተምሮ የአማልክት ልጅ ይመስላል
በእኔ አስተምሮ ስም አልጠቀሰም። ለምሳሌ ነገርኩህ እኮ ምዕራፍ 3 ላይ ምዕራፍ 3 ላይ እርሱም እነሆ ያልታሰሩ
እኮ ማን ነው? ራሄል please። ራሄል ራሄል ይኸውልሽ፣ ስትቃወሚ ስትቃወሚ ትክክለኛውን ትምህርት ንገሪኝ።
አቤት፣ እየሰማሁ
በአንቺ በፕሮቴስታንቷ አስተምህሮ አንዴ ስሚኝ።
እኮ እየነገርኩህ እኮ ነው።
በአንቺ በፕሮቴስታንቱ አስተምህሮ ስትቃወሚኝና የአማልክት ልጅ መልክ ይመስላል የተባለው ማን ነው?
ማንንም አላለም። መጽሐፍ ቅዱስ ዝም ባለበት ዝም ነው።
ስለዚህ መልስ የለውም ለዚህ ፕሮቴስታንቱ?
ገብርኤል አላለም፣ ሚካኤል አላለም።
ስለዚህ መልስ የለውም መልስ
የአማልክት ልጅ ይመስላል አላቸው ነው የሚለው።
እኮ ማን ነው?